ሰላም ቤተሰቦች፣ እንዴት አላችሁ? ዛሬ የአማርኛ ፊደሎች እንዴት በቀላሉ መጻፍ እንደምትችሉ እናሳያለን አሳያችኋለሁ ማለት ነው። በቃ በቀላሉ እነዚህን ፊደሎች ዛሬም በቃ መጻፍ ትችላላችሁ በቀላሉ ማለት ነው። ቀለል ባለ መንገድ ነው ማሳያችሁ። እዚህ ጋር ፊደሎች አሉ። ይኸው እዚህ ጋር ደግሞ ምን አለ? ሌሎች ቀጣይ ሁለተኛ ፊደሎች አሉ ማለት ነው። ስለዚህ ይኸው እነዚህ ጽሁፎች አሉ እንደ ምሳሌ እዚህ ጋር የምታየው ስልክ ቁጥሬ ነው። መማር የምትፈልጉ ተማሪዎች በዚህ ስልክ ቁጥር በኢሞ፣ በቴሌግራም ወይም በዋትሳፕ አናግሩኝ ማለት ነው። በስርዓት ነው ቀስ ብዬ ነው የማስተምረው። ስለዚህ እናንተም የዚህ እድል ተጠቃሚ ሁኑ። አሁን እናያለን። አሁን ለምሳሌ እዚህ ጋር ምን ይላል? የተጻፉ ፊደሎች አሉ። ከዛ በፊት ምንድነው እናደርጋለን? እነዚህ ፊደሎች የተመሰረቱት እዚህ ጋር ካሉ ፊደሎች ነው። ከሀ እስከ መ ያሉ ካሉ ፊደሎች የተጻፉት ማለት ነው። አሁን እስከ እዚህ ጋር ሰ ቤት አለ፣ እስከ ሰ ካሉ ፊደሎች ነው። ስለዚህ ሌሎችን ፊደሎች እናደርጋለን ለጊዜው አንጠቀምባቸውም ማለት ነው። አሁን ማን እናያለን? አሁን እዚህ ጋር መጀመሪያ እነዚህ እናነባለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ ይሄኛውም ሀ ነው። ይሄም ሀ ነው። ይሄም ሀ ነው። ስንት አይነት በአማርኛ ፊደል ሶስት አይነት ሀ ፊደሎች ነው ያሉ። አንደኛው ይሄ ነው፣ ሁለተኛው ይሄ ነው፣ ሶስተኛው ወደ ታች አካባቢ ነው ያለው። ላሳያችሁ በዛ። ይሄኛው ፊደል ሀ ይባላል። ይሄ እስኪ ጠጋ ላድርገው። ይሄ ፊደል ሀ ይባላል። ይሄም ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ተመሳሳይ ነው ማለት ነው ስናነበው። እሺ ሌሎች ቀሪዎች ነው እናነባቸዋለን። ማነው የቀረን? መ። ይሄም ሀ ነው፣ ይሄም ሀ ነው። ሶስተኛ ከታች ያሳያችሁ ሀ ነው። ይሄኛው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። መ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ሰ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። በጣም ጥሩ። እነዚህ ናቸው እነዚህ ፊደሎች ማለት ነው። ስናነባቸው ቀላል ናቸው በጣም። ተደጋጋሚ ይህን ቪዲዮ ደጋግማችሁ እዩት። በቀላሉ ደግሞ እንዲገባችሁ ምን ማድረግ አለባችሁ? Note ጻፉ። እስክሪብቶና ወረቀት ላይ እየጻፋችሁ በተደጋጋሚ ተለማመዱት። ቪዲዮዎችን ደግሞ እነዚህ እኛ የምንለቃቸውን ቪዲዮዎች በደንብ እዩዋቸው፣ subscribe አድርጉን፣ አስተማሪ ቪዲዮዎችን ስለምንለቅ ማለት ነው። አሁን በቀላሉ እንዴት መጻፍ እንችላለን የሚለው እናሳያችኋለሁ። አዲስ መማር የምትፈልጉ ተማሪዎች በዚህ ቁጥር ነው የምትደውሉልኝ። አሁን እቺ ፊደል ማለት ይቺ ነች። እዚህ ጋር አለች። እሺ እቺ ፊደል ማለት እዚህ ጋር ይሄ ነው። ይሄን ማን ብለን አንብበዋል? መ ብለን አንብበናል። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እቺ ፊደልስ እቺ ፊደል የማን ቤት ነች? መጀመሪያ የማን ቤት እንደሆነች ማወቅ አለብን። የማን ቤት ነች? ይህ እዚህ ጋር የምናያት ቅርጻቸው ከነዚህ ጋር ተመሳሳይ ለቤት ነች። ስለዚህ እቺ ፊደል ከዚህም ከአራተኛዋ ጋር ትመሳሰላለች። ለሉሊላ። ስለዚህ እችኛቱን እዚህ ጋር አግኝተን መ አልናት። ይችኛቱን ደግሞ ማናት እዚህ ጋር አግኝተን ላ፣ ለሉሊላ። ይሄኛው መ፣ መ ላ፣ መ ላ። ስለዚህ ሲነበብ ማን እንላለን? መ ላ፣ መላ ብለን እናነባዋለን ማለት ነው። እሺ እቺን ፊደል እናንብባት። መጀመሪያ ምን ማድረግ አለብን? የማን ቤት እንደሆነ ፊደሉ ቅርጻቸውን አይተን እንለያለን። አሁን እንደዚህ ይሄንን ቅርጹን ስናየው የእነዚህኞች ጋር ይመሳሰላል፣ ከእነዚህኞች ጋር ይመሳሰላል። ስለዚህ ይሄ ደግሞ የመጀመሪያው ፊደል ለ ነው፣ የለቤት ነው ብለን እንይዛለን ማለት ነው። ለቤት። ከዛ እዚህ ጋር ቀለበት አለች። የለቤት ሆኖ ቀለበት ያለው እዚህ ጋር አምስተኛ ፊደል ላይ ነው ያለው። Okay ስለዚህ የለ አምስተኛ ፊደል ነው እንላለን። ይቺ ደግሞ ምንድን ነች? አንድ እግሯ አጭር ነች እዚህ ጋር በኩል ማለት ነው። ይቺ ፊደል ደግሞ ከዚህኛው ጋር ትመሳሰላለች። ስለዚህ ይችኛቱ አምስተኛ ፊደል ነች፣ ይችኛቱ ደግሞ አራተኛ ፊደል ነች። ስለዚህ ይሄንን በድምጽ ለማግኘት ምንድነው የሚከብደን ከሆነ ምን እናደርጋለን? ከመጀመሪያው ጀምረን እንቆጥራለን። ለ ሉ ሊ ላ ሌ ል ሎ። አምስተኛው ፊደል ማነች እዚህ ጋር? ለ ሉ ሊ፣ ለ ሉ ሊ ላ ሌ። አምስተኛዋ ሌ። ልብ በሉ፣ አምስተኛዋ ማነች? ሌ አለ። ቀጣይ ይችኛቱ ፊደል አራተኛ ስለሆነች አሁንም እስከ አራተኛዋ እንቆጥራለን። ለ ሉ ሊ ላ። ችኛዋ ሌ ነች፣ ችኛዋ ላ ናት። አገኘን ማለት ነው። ስለዚህ በቅደም ተከተል ነው መጥራት ያለብን። መጀመሪያው አምስተኛዋ ነች፣ ቀጥላ ደግሞ አራተኛዋ ነች። ስለዚህ ይችን እዚህ ጋር ሌ ብለናል፣ ይችኛቱን እዚህ ጋር ላ ብለናል። ሌ ላ። ይሄን ማን ነበር ያልነው? ይሄ ፊደል መ። ከዛ እቺ ፊደል እዚህ ጋር አራተኛዋ ላ መ ላ ይቺ ሌ ላ። እሺ እዚህ ጋር እንቀጥለች። ይሄ ፊደል የማን ቤት ነው? እንደዚህ ቅርጹን አይተን ስንሄድ ከዚህኛው ጋር ይመሳሰላል አይደለ? የመጀመሪያዋን ማወቅ ይጠበቅብናል። ዋናው ነገር የመጀመሪያ ፊደሏን ማወቅ ነው። ሰ ነች። ይሄን ሰ ካወቅን ፊደሎችን በቅርጻቸው አወቅ ለየናቸው አለየናቸው አይመለከተንም። በቃ ማመሳሰል ነው። ይቺ ፊደል ከስንተኛው ጋር ትመሳሰላለች? ከስንተኛው ጋር ትመሳሰላለች? ስናያት አሁን እዚህ ጋር እንደዚህ ሆና ወደታች የቆመ እግር አላት። ስለዚህ ይችኛይቱ ሸፋፋ ነገር ነች። ይችኛይቱ ምንም ነገር የላትም። ይችና ይችን ስናስተያይ ይችና ይቺ ይመሳሰላሉ። ስለዚህ አንድ ሁለት ሶስት አራት፣ አራተኛ ፊደል ነች ማለት ነው። የማን የሰ አራተኛ አንድ ሁለት ሶስት አራት። ይችን ቀጣዩ ይችን ስናያት ይቺ ደግሞ ከነማን ጋር ትመሳሰላለች? ከእነዚህኞች ጋር ትመሳሰላለች። ይችና ይቺ ስንሄድ አንደኛ ፊደል። ስለዚህ የሰ አራተኛ ፊደል አንብበን እንጠራለን። እቺ ደግሞ አንደኛ ፊደል እናውቃለን። ሰ ሱ ሲ ሳ ሴ ስ ሶ። አራተኛው ማነች? ሰ ሱ ሲ ሳ። በጣም ጥሩ ሳን አገኘን። ከዚህኛው ደግሞ እቺ ቀጣዩ ማን ብለን እዚህ ጋር አንደኛ ናት ብለናል። ለ። ስለዚህ እዚህ ጋር ሳን አግኝተናል፣ እዚህ ጋር ለን አግኝተናል በቀላሉ ማለት ነው። ሳ እቺ ለ ይሄ ሳ ለ ሳለ። እዚህ ጋር እንሂድ። እቺ ፊደል አሁን የማን ነች? 2 0 ምናምን ያለባት። ስለዚህ የማን ቤት ነው ለምንለው ይሄ የመጀመሪያው ማን ነው? ይሄ ፊደል ከዚህ ጋር ይመሳሰላሉ አይደል? የሆነ እቺ ክብ ክቧ ነገር በቃ ስለዚህ እዚህ ጋር ናት ብለን እንደመድማለን። እቺ ፊደል የመጀመሪያዋ መ ትባላለች። ስለዚህ እቺ ፊደል አንደኛዋ ጋር ይመሳሰላል አይመሳሰልም፣ ግን ዞሮ ዞሮ ከእነዚህ ውስጥ ስለምናገኛት እቺ ፊደል የመቤት ነች ብለን አስዩም እናደርጋለን። የመቤት የመቤት መ። እስኪ ሙሉን ይሄን አንብቡና ከስንተኛው ፊደል ጋር እንደምትመሳሰል ምልክት እናደርጋለን። መ ሙ ሚ ማ ሜ ም ሞ። መ ሙ ሚ ማ ሜ ም ሞ። እቺ ፊደል ከማን ጋር ትመሳሰላለች? ከዚህኛው ጋር አይመሳሰልም። ይሄና ይሄ አይመሳሰልም። ይሄኛው እዚህ ጋር ነው። ይሄኛው እግር ወደታች ያለ እግር፣ ይሄኛው እግሯ ምንድን ነው? እግር ወደ ጎን የላትም። እዚህ ጋር ወደ ጎን አላት። ይችኛቱ ጋር ትመሳሰላለች። አራተኛው ፊደል ጋር ትመሳሰላለች። ቀጣዩ ደግሞ ይችኛቱ ከማን ጋር ነው? እዚህ ጋር ፊደል እቺ ለ ብለናታል። እዚህ ጋርም ስላነበብናት ስለዚህ ይሄን እስከ አራተኛው እናንብብ። እንዴት እንደምናንብብ እንይ። መ ሙ ሚ ማ ሜ ም ሞ። መ ሙ ሚ ማ ማን አገኘን ማለት ነው። እዚህ ጋር ማ ከዛ ችን ማ አገኘን። ችኛው ፊደል ደግሞ እዚህ ጋር ማን አለ? ለ ብለናታል። ስለዚህ ማ ለ ማለ ማለ ማለ። ይሄ እቺ ፊደል ማናት? እዚህ ጋር ሳ አልናት። ሳ ይሄኛው ለ ነው። ሳለ። ይሄ ችኛዋ አምስተኛ ሌ ችኛቱ ላ ሌላ መ ላ። ቀጣዩን ፊደል በቀጣይ ቪዲዮ ደግሞ እነዚህን እንሰራለን። Subscribe አድርጉ። መማር የምትፈልጉ ተማሪዎች ካላችሁ ስልክ ቁጥር ይሄ ነው። በዚህ ቁጥር ብትደውሉ እኔን አግኝታችሁኝ በቀላሉ አማርኛ ማንበብ መጻፍ መልመድ ትችላላችሁ። አመሰግናለሁ።